እንግዲህ ዛሬ ላቀርብ ያሰብኩት እንድታዩ ነው። ወደዚህ የመጣሁት እንድታዩ ነው። እንግዲህ በኢትዮጵያ ብሔራዊ ቲያትር ውስጥ ወደ 41 ዓመት እዚህ ያላችሁት ሁሉ ቢደመር የኔ ዕድሜ ያክል መሰለኝ። 41 ዓመት እንግዲህ 41 ዓመት ቀላል ዕድሜም አይደለም፣ ዝም ብሎም ልምድም አይደለም። በዚህ አጋጣሚ ይሄ ነገር አልተመቸኝም፣ ልደንስበትም አልቻልኩም። እንዴት እንደማደርገው አላውቅም። አሰረኝ እና ይቅርታ። አንዳንድ ጊዜ እነዚህ አንጋፋ የሆኑ ሰዎች ለወጣቶቻችን መልካም መልካሙ መንገር ያስፈልጋል። 41 ዓመት እንግዲህ ሲመጣ ብዙ ዋጋ የተከፈለበት ጉዳይ ነው። ብዙ ውጣ ወረዶችም ያሉበት ነው። እኔ አንዴ የገጠመኝን ነው የምነግራችሁ። የመጀመሪያ እጩ ተዋንያን እያለሁ እነ ሎሬት ጸጋዬ ናቸው ያስተማሩን፣ እነ ፕሮፌሰር ሃይማኖት አለሙ፣ እነ ስብሐት ተሰማ አዘጋጅ፣ እነዚህ ናቸው ያስተማሩ። እነ አለሙ፣ እነ ደበበ እሸቱ፣ እነ ወጋየሁ። እና አንዴ የመጀመሪያው እንደተመረኩኝ ጋሽ ደበበ ነበር ደብዳቤውን የሚጽፈኝ የነበረው። ምን ሆነ መሰላችሁ? ፍልሚያ የሚባል ቲያትር ነበር። ተክሌ ደስታ ነው የጻፈው። ያዘጋጀው ደግሞ ታደሰ ወርቁ ህዝብ ለህዝብ ነው። ሙዚቃዊ ድራማውን አይታችሁታል። ህዝብ ለህዝብ እሱን choreograph የሰራው ሰውዬ ነው። በጣም ቅርጽ ያለችን ከምትላቸው ሰዎች አንዱ ነው። አሁን በአሜሪካን ሀገር ይገኛል። እሱን ያዘጋጀው እኔ እዛ ላይ ከነ አባባ ተስፋዬ ጋር ከነ አስካላ መንሸዋ ጋር ጭሎ ሆኜ ነው የምሰራው። በጣም የማምር ቆንጆ። ይሄ አፍሮ የመጣው ለእንጀራ ተብሎ አይደለም። ፎቶግራፊን ባሳያችሁ የዛሬ 40ና ምናምን ዓመት ውስጥ የነበረ ነው። ያኔ ጆሊ የሚባለው እንደኔ አፍሮ ሲሆን ነው። 4 ኪሎ ጆሊ ባርን ታውቁታላችሁ። እዛ ያልተገኘ አንዱን ጥጄ አንዱን አንጠልጥዬ ይባላል። እዛ ያልተገኘ ሰው እንደኔ አፍሮ ያልሆነ እዚህ ጋር ሱሪያችን bell bottom ይባላል። ሸሚዙ ደግሞ የአህያ ጆሮ ያክላል። ይህን ደረስ እዚህ ድረስ ይከፈትና እዚች ላይ ወርቅ ጣል ታደርጋለህ። ሴቶቹ ናቸው የሚጠብሱት። አንተ መጠበስ ብቻ ነው። በፒያሳ አደባባይ ላይ እየሄድክ አካሄዱ ሁሉ ሀይ ሀይ እየተባለ ድሮም ሀይ ሀይ ነበር። እና ምን ሆነ መሰላችሁ፣ እኔ ቲያትር እንጀራ አልመሰለኝም። ምክንያቱም አዳሪ ትምህርት ቤት ስላደግኩኝ የሚመስለኝ ያው ፈረንጆቹ ሲያሰሩ ምን ሲሉ ያው ለስሜታችን የምንሰራ ነው የመሰለኝ። ለካ 8 ሰዓት ተኩል ነው ቲያትሩ የሚጀምረው። እኔ እናንተ አባታችሁ ሆዬ ብሔራዊ ቲያትር መታችሁ ወይም ደግሞ የገባችሁ ሰዎች ታውቁታላችሁ። መብራት አሁን ተቀምጦበታል። ያኔ ልዑላኑና ልዕልታቱ የሚቀመጡበት ቦታ ላይ ነው። እዛ ላይ ደፉ ላይ ቁጭ ብዬ ቲያትሩን አያለሁ። ቲያትር ውስጥ እኮ አልነበረም። ከዛ ጋሽ ተክሌ መጣና ጋሽ ተክሌ ምን አይነት አመል አለው መሰላችሁ ብሎ ያፈጥና መጨረሻ ላይ ተመልሶ ይመጣና እንደነዚህ ህፃናት በቃ የቀበሌ ቲያትር እኮ አደረጉት። ያዘና በኮ ቁም በሳይ። ከዛ ምን ሆነ መሰላችሁ ደሞዜ የዛን ጊዜ 73 ብር ነው። 73 ብር ዛሬ ማስተርስ ያለው ማስተርስ ዲግሪ ያለው ሰው 7,000 ብር ነው መሰለኝ ዛሬ የሚያገኘው መሰለኝ፣ አላውቅም በደንብ። ያኔ 73 ብር 7,300 ብር ነው በአሁኑ ሰዓት ማለት ነው። ከዛች ላይ በቃ ለዲስፕሊን ለቲያትሩ ዲስፕሊን አልተገዛም ተብዬ 5 ብር ተቆረጠብኝ። 2,500 ብር በአሁኑ ሰዓት ማለት ነው። እና በጣም ነው ያዘንኩት። ለካ ቲያትር እንደዚህ ክቡር ያለው ስራ ነው፣ በጣም ተወዳጅ ነው ለካ። ስለዚህ ስርዓቱን ይዤ ያቺ የተቀጣሁባትን ነገር ወደ ጥሩ መስመር ከታኝ ዛሬ ስለ ቲያትር ለመናገርም ክብሩንም አሁን በአሁኑ ሰዓት ያላችሁት ወጣቶች እኔ ትንሽ አብዛኞቹ አይደለም ጥቂቶች መናገር አለብኝ። ብዙዎቹ ዋጋ ከፍለውበታል እዚህ ላይ፣ ምክንያቱም እናስናቀች ዋጋ ውድ ዋጋ ከፍለዋል። እነ ደበበ እሸቱ፣ እነ ወጋየሁ ንጋቱ፣ እነ አለሙ ገብረአብ እነዚህ ሁሉ ዋጋ ከፍለውበታል። እኛ ልምምድ ስናደርግ እዛ rehearse ስናደርግ ወይም ደግሞ ልምምድ ስናደርግ ቲያትር ጫማ እኔ ደርሼበታለሁ። ጫማ አለች መድረክ ላይ የምናደርጋት ጫማ ድምፅ አትሰማ። ከነጮቹ የወረስነው ድምፅ አይሰማም። ዛሬ ግን ሞባይል ይወራል ልምምድ ላይ። ይሄ ምስጢር አይደለም፣ በትክክለኛው ነው የምነግራችሁ። ቲያትር ተማሪዎች ልትኖሩ ትችላላችሁ፣ ያሳፍራል። ይህን በምትነግሯቸው ሰዓት ላይ አንደኛ እኔ በመማርና ባለመማር ላይ complex የለኝም። እግዚአብሔር ይመስገን በስተርጅና 10+4 ነኝ። የጥበብ ሰው ግልጹን ነው የሚያወራው። ምክንያቱም በቲያትር ተመርቄያለሁ። 41 ዓመቱ ደግሞ ፕሮፌሰር ያሰኘኛል። እና ዛሬ በሻሞም በምንም ይገኝ ይቅርታ አድርጉልኝ፣ ቅድምም ብያለሁ፣ የ complex ጉዳይ አይደለም። በሻሞም በምንም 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 ይገኛል። ልክ እዛ ሲመጡ ካለነሱ ይሄ መገፋፋቱ ይመጣል። መገፋፋቱ ሞባይሉ ይወራል። ይሄ በእውነት ልጆች እባካችሁ ቲያትር ክቡር ነው። ሼክስፒር ያለውን መናገር እፈልጋለሁ። ዓለም የቲያትር መድረክ ነች። ወንዶችም ሴቶችም ተዋንያን ናቸው። ይሄ ሁሉ የምንሰራው ቲያትር ነው። ዓለም ቲያትር ነች። ጥበቡ ተከሽኖ መድረክ ላይ ስለምናቀርበው ብቻ ነው እንጂ ዓለም የቲያትር መድረክ ነች። አንተም ወንድሜ ቅድም ያቀረብከው እንደዛው የማህበረሰቡ ንቅሳት ነው። ማህበረሰቡ የምናሳይበት በጥበብ ተከሽኖ ስለሚቀርብ ነው እንጂ ሁላችንም ተዋናያን ነን። እዚህ ያለ ነው። በጠባብ መድረክ በጠባብ የሙዚቃዊ ሁኔታዎች ታጅቦ ምን ብሎ መብራቱ ምንም ምንም ታጅቦ ስለሚቀርብ ብቻ ነው። ለየት ወጣ ያለ ስለሚሆን ነው እንጂ ሁላችሁም እዚህ ያላችሁ ሰዎች ሁሉ እንግዶቻችን፣ የተከበራችሁ ወጣቶችም እንደኔ አንጋፋም ካላችሁ ተዋንያን ናችሁ። በዚህ ራሳችሁን ልታከብሩት ይገባል። ስለዚህ እኔ በእውነት አዝናለሁኝ። ሁሉም አይደለም፣ የተወሰኑ ሰዎች እያበላሹበት ነው። ወደ ልምዴ ደግሞ ሌላ ልምጣ። አሉላ አባ ነጋ ይሰራል። እዛ ላይ ደጃዝማች ሀጎስን ሆኜ ነው የሰራሁት። የሚገርም ነው። ከዛ እንዴ የመጀመሪያ የሴት ተዋናይ ሰላማዊት ገብረስላሴ ትባላለች። የምታውቁ ሰዎች አላችሁ? ሰላማዊት ገብረስላሴ ነፍሷን በገነት ያኖርልን። አሁን እየሰራን ጋሽ አባተ ደግሞ እንደዚሁ እሱንም ነፍሱን በገነት ያኖርልን። በጣም ጎበዝ አዘጋጅ ነው። አንድን ተዋናይ አምስት አራት ጊዜ ያሰራል። እኔ ደጃዝማች ሀጎስን ሆኜ ነው የምሰራው። የዛን ጊዜ እንግዲህ ቀጭን ነኝ፣ የሰሜኑ ሰው ነው የምመስለው። በኋላ እንደገና ደግሞ ህዝብ ሆኜ እሰራለሁ። አሁን እቺ ሰላማዊት ገብረስላሴ ቀድማን ወጥታ ተጋደሉ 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 ትላለች። ደበብና አሉላ ነው የሚጣሉት። ተጋደሉ ተጋደሉ ትላለች። ሁላችንም ሮጠን ስንወጣ ለካ ሰላማዊት ገብረስላሴ መድረኩ ተወልውሎ ነበረ። ከላይ ተነስታ መሬት ዘጭ ትላለች። እኔ ደግሞ ሳቅ አልችልም፣ ማልቀስ ይቀድመኛል። ለሳቅና ለለቅሶ በጣም ቅርብ ነኝ። ተመልካቹ ነው እንደዚህ ጀርባዬን አዙሬ ስል ጋሽ ጀንበሬ ከመድረክ ጀርባ ያየኛል። ለካ አፍንጫዬ አምፖል ሰርቷል። አምፖል ይገባቸዋል። ስስቅ አምፖል ሰርቷል አፍንጫዬ። እኔ አላወቅኩም። ጋሽ ጀንበሬ እንደዚህ ስንናገር መድረክ ላይ ሌሎች እንዳይሰሙ ሶሮን ሶሮን ይለኛል። የእሱ ንግግር የበለጠ ሳቅ እፍን ፊቴን እንዳለ ለወጠ። መናገር ስላልፈለግኩ ነው። ገብቷቸዋል ማለት ነው። እና እንደዚህ እንደዚህ አይነት ነገሮች ይገጥሙናል ብዙ። ከዛ ሁለተኛው ያው እየሳቅን እያለ ለካ አንዱ ይመጣና እዚህ የድሮ አልባሳት እዚህ ጋር ይቦጨቃል። እንደኛ እንደዚህ ዚፕ ማስወጫ ምናምን ነገር አይሰራም። ያንን ለብሳለች ሴትየዋ ሰላማዊት ገብረስላሴ። ሰላምዬ እንዴ ከውስጥ ልብስ አላረግሽም እንዴ? ይሄ እንግዲህ ታፏ ስለታየ ነው። እንዴት ብለን እንስራ? እንዴት ብለን እንግባ? በጣም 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 ያስደነግጣል። እንደዚህ አይነት ነገሮች በ improvisation ያኔ ጎበዞች ነን። የአሁኖቹ አሁንም እያልምላችሁ አብዛኞቹን አላለም፣ ጥቂቶቹ improvisation ደንታም የላቸውም። ዛሬ ከኔ ጀምሮ በ double cast ተጥለቅልቀናል። ቢዝነስ ካለ አንዱን አምጥቼ ማሰራት። ያኔ ወጋየሁ በጣም ሲታመም ተክሌ ደስታ ዋና ተቆጣጣሪ ለመስራት ሊስታኮ ብሎ ሊሰራ ሲመጣ ተከልክሏል። አንድ ወር አጥንተህ መግባት አለብህ ይባላል። ዛሬ ግን በሳምንት ውስጥ ገብቶ ይሰራል። ይህ መታረም ያለበት ይመስለኛል። ገበና አይደለም ያወጣሁት፣ ያው ስህተቶቻችን ለወጣቶቻችን ማማሪያ መሆን መቻል ስላለባቸው ነው። አንዴ ደግሞ እንደዚሁ ንጉሥ አርማ ሲሰራ ማነው ግሩም ዘነበ የእሱ ጋሻ ጃግሬ ሆኜ ነው የምሰራው። ከዛ የድሮ ስራ ጫማ አይደረግም እና ከመድረኩ ጀርባ ነጠላ ጫማ ይደረግልናል። እኔ ልክ ሁለተኛው ላይ ልገባ ስል ነጠላ ጫማውን አድርጌያለሁ። ይላል እንዴ የምን ድምፅ ግባት? ይህን ድምፅ ግባት ሰምቼው አላውቅም። ከየት የመጣ ነው ብያለሁ። ግሩም በጣም ጎበዝ። ግሩምን አወቃችሁት አይደለ? ግሩም ዘነበ አንድ መነባነብ አለው። የመጀመሪያው ኢትዮጵያዊ የመነባነብ መነባነብ አይደለም፣ one man show፣ one man show አይደለም፣ one person show። ምክንያቱም ሴቶችም ስለሆኑ መብታቸውን አስጠብቋል። አሁን one person show ተብሏል። የዛ ዋና ሰው ነው በኢትዮጵያ የመጀመሪያው እኔ እስከማውቀው ድረስ። ከዛ ከንፈሩ እንደዚህ ነው ከፍ ያደረግ ነው። ሶሎሞን እንዳትደነግጥ ቀጥሎ ውጣ አለኝ። እኛ እንደዚህ ነው የምናወራው መድረክ ላይ፣ ምክንያቱም improvise ነው የምናደርገው። ሰው ይስቃል። እኔ የምን ድምፅ ነው እያልኩኝ እያልኩ ስገባ ሰው ይስቃል። ምን ሰራሁኝ? ምንድን ነው ያደረጉት? ወፈር አድርጌያለሁ እንዳንበሳ ነው። ከዛ ሳትደነግጥ ሳትደነግጥ ቀጥሎ ወጣ፣ እንዳትመለሳል። ጎንበስ ስል ነጠላ ጫማ አድርጌያለሁ። እሺ ቀጥ ብዬ ወጣሁ። እንደዚህ እንደዚህ አይነት ነገሮችን ነው እየሸፈንን እና መከራ አለው ቲያትር እጅግ እጅግ ተወዳጅም ነው። በጣም ብዙ ይፈትናል። በዚህ ላይ ደግሞ improvisation ካላረግን፣ improvise ካላደረግን መስራት አንችልም። ድንገት የትወና ማለት ነው። ይቅርታ እኔ እንግሊዝኛ ብዙም ጨዋ እና ድንገት የትወና ነው የሚባለው። ያንን ድንገት የትወና በደንብ ካልሰራንበት አጓጉል ይሆናል። እኛ ደግሞ ልምዱም ስላለን ለዛ ቶሎ በትኩረት እስቲ እንደው ዝም ብለን በደረቁ ከምንል ነነረነ እግዚአብሔር ኢትዮጵያን ይባርክ። እግዚአብሔር መንግስትን ይባርክ። እግዚአብሔር ሁላችንን ይባርክ። ይህን ሳልባርክ እቀሰፋለሁ።